የቦጋለች ዩቲዩብ ተከታታዮች ተመልካቾች ቤተሰቦቼ ሰላም ብያችኋለሁ። ሰላማችሁ በያላባችሁት መንደር ብዝትና ትርፍ ይበል። እኔም ጋር እግዚአብሔር ይመስገን ሰላም ነው። ባለንንበት ሁሉ በሰላም የጠበቀን የሰላሙ ባለቤት የሰላም አለቃ እግዚአብሔር ክብሩን ጠቀልሎ ይውሰድ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛላችሁ። ቤተሰብ ያልሆናችሁ ዛሬ ይህንን ቪዲዮ የሚታይ የምትመለከቱ ቦጋለች ዩቱብ እንግዲህ ቀዩን ማለት ነው subscribe አድርጋችሁ እለፉላችኋለሁ። Like አድርጉ። እንግዲህ አይከፈልም። እስቲ like አድርጉ፣ አበራትላችኋለሁ። ወደፊት እግዚአብሔር አምላክ የእሱ ፍቃድ ይሁንና ትልቅ ነገር እንሰራለን አብረን ማለት ነው። በተረፈ እንዴት ናችሁ? ሰላማችሁ ይብዛላችሁ። ሰላም ብያችኋለሁ። አለውንም እግዚአብሔር ይመስገን። የሰላሙ ባለቤት እግዚአብሔር ክብሩን ጠቀልሎ ይውሰድ። ለእግዚአብሔር ክብር ይሁን። እንግዲህ ከደስታ ብዛት ማለት ነው እንግዲህ ከውስጤ ደስታ እየፈለቀች ነው። ሁል ጊዜ ማዘን የለም ማለት ነው። ሁል ጊዜ በዚህ ምድር ላይ ነገ ሁሉን ነገር ትተንና ጥለን እንሄዳለን ማለት ነው። ጥለን የምንሄደው፣ ትተን የምንሄደው መቼ እንደሆነ ከዚህ ሰዓት በኋላ እንደሆነ ምን ሳናቅ አንጨነቅ። በቃ ሰልፉን ለእግዚአብሔር እንስጣ። ለነገ ነገ ለሚሆን ነገ የሚሆን ነገር ለነገ ነገ ራሱ ትጨነቅ፣ ለነገ ደግሞ ፈጣራችን አምላካችን አለና እሱ ያስባል። እናንተ ደግሞ ሁሉን ነገር ለፈጣሪ አሳልፋችሁ ስጡ። እሱ ያውቃል። ይህንን ዓመት እንዲህ ካላደርጉ፣ ይህንን ዓመት እንዲህ ከሆንኩ ብላችሁ አታስብ፣ አናስብ ወገኖች። እና ያው ማሰባችን አይቀርም። እንግዲህ ብናስብ ራሱ ከአይምሮ በላይ የሆነልን ነገር አስበንም ተጨንቀንም ምንም ስለማናመጣ ሁሉ ነገር ሸክም የከበደ ሁሉ ወደ እኔ ነው፣ እኔ ያሳርፋቸዋለሁ ያለ ፈጣሪ ለሱ ሰተን እኛ ደግሞ እፍ ብለን መኖር ነው። Anyway ዛሬ እንግሊዝኛ ተጨመረ ማለት። Anyway ቤተሰቦች፣ ዛሬ እንግዲህ ቤተሰቦች እስቲ ልጠይቃችሁ፣ የመዳም ፍቅር ይዞ ታውቃላችሁ? የመዳም ፍቅር ይዞ እኔ በእውነት አገር ቤት ልሄድ ስል መዳም ነው ትዝ የምትላት ማለት ነው። እውነት መናገር ማለት ነው። የእውነት ነው የምላችሁ። ይሄ ለእናንተ ያልሆነ ቃላት አይደለም የሚያወራው። እናንተ ምን ትላላችሁ ብዬ እናንተን ለማስደሰት፣ እናንተ ጥሩ ናት እንድትሉ ሳይሆን ማለት ነው። እሷ በቃ ጥሩ ናት እንድትሉ አይደለም፣ ግን በጣም ነው የሚወዳት ማለት ነው። ማለት የእሷና የኔ ጸባይ አንድ ነው ማለት ነው። በቃ ማለት እኔ የሚፈልገውን ታደርጋለች፣ እሷ የምትፈልጋትን ደግሞ እኔ ጋር እሷም በቃ እንዲህ ማለት እሷ የምትፈልጋትን ቀድሜ ነው የሚያደርገው ማለት ነው። ምንም ይቅር ምንም ይቅር ማንም ይጥራ ማለት የእሷ ነው የሚያስቀድም። ስለዚህ የሁለታችሁ ጸባይ ምን ከምን ይልቅ መጀመሪያ አሰሮቹ ማለት ነው። ከሚስትሪ ይልቅ መዳሙን ውደዱ። የእውነት ነው ብላችሁ ሁሉ ነገር ቁልፉ መዳም፣ ያው መዳሙ መውደድ አለብህ። ክፉም ቢትሆን ደጉም ቢትሆን ማለት ነው። ክፉም ቢትሆን እናንተ መልካም ነገር በማድረግ፣ መልካም ነገር በማሰብ፣ እሷ የምትላትን ነገርም ወደዚህ አድርጋችሁ መልካም ነገርን ወደፊት አድርጋችሁ መኖር ነው። የመጣንን ዋና እኛ የመጣን አላማ አለ፣ የመጣን ሀሳብ አለ፣ እናደርጋለን ብለን እንሰራለን፣ እንለውጣለን ብለን አይደል የመጣን። ስለዚህ ከብዙ መከራ በኋላ ነው፣ ከብዙ ችግር በኋላ ነው፣ ከብዙ መገፋት በኋላ ነው፣ ከብዙ ጭንቀት በኋላ ነው ያንን ነገር ማግኘት የምንችለው ማለት ነው። ስለዚህ ምንድነው መሆን አለብን? ችግር ባለበት ችግር እንደሌለ እርግጠን በቃ ማለት ሁሉንም እንድንችል እግዚአብሔር አምላክ ስልጣኑን ሰጥቷል ማለት ነው። Anyway ዛሬ anyway ጨምራለሁ እንግሊዝኛ። ከዚህ በኋላ እንግሊዝኛ ግማሽ፣ አማርኛ ግማሽ፣ እኛ ግማሽ ነው የሚያወራ ማለት ነው። ቀጥሎ ደግሞ ማለት ነው መዳብዬ ስጦታ ሰጥታለች። እንግዲህ ዱባይ እንደመጣን ነግራችኋለሁ ቤተሰቦችዬ። ያው ዱባይ መጥቼ ጉንፋኑ ሊነግራችሁ አልችልም እንዴት እንደሆነ የሚያደረገው። በስመ አብ፣ እግዚአብሔር ይመስገን አሁን ደህና ነኝ። እና አሁን ደግሞ ይህ ማለት ወርቅ የሚገዛ ከሆነ ወርቅ እገዛለሁ፣ ካልሆነም ደግሞ ቆንጆ ነገር አሪፍ ነገር እገዛለሁ ማለት ነው። ካሳየም ማሳያለሁ፣ ካላሳየሁም ደግሞ ያ ለእናንተ ምንም ነገር ከገዛው እንግዲህ ማለት ወርቅ ነገር የሆነ ነገር ጥሩ አሪፍ ነገር ከገዛው አሳያችኋለሁ ማለት ነው። ካልሆነም ደግሞ በዚህ ሊገዛ እንደሄድኩ እቃ ሊገዛ እንደሚሄድ ይኸው አስታውቃችኋለሁ። ሴትዮዋ መዳሚ በጣም ጥሩ ናት። በጣም ከማለት ብር ስለሰጠች አይደለም ማለት ነው። ማለት የእሷ ጸባይ ሁሉ የኔ ጓደኞች የሚያውቁ የእሷን ታሪክ የእሷን ሀሳብ አጋራቸዋለሁ። እነሱ ያውቃል ማለት ነው። እድሜን ጤናን እግዚአብሔር አምላክ ይስጣት እና ጥሩ መዳሞችም እንዳለው እንዲታስቡ በአእምሮቻችን ላይ ማለት ነው። ያ ብቻ እኔ አላውቅም። እኔ የምሰራው ሰዎቹ አሪፍ ናቸው ማለት ነው። በጣም ጥሩ ሰዎች ናቸው። ይሄ ይመስላል እና አሁን ወደ ምሽት ነው ማለት ነው። እኔ በጣም አሁን እዚህ ጋር መናገር የምፈልገው ማለት ነው፣ አሁን ዱባይ ላይ በጣም ማለት ነው የዱባይ ሁኔታ፣ የዱባይ ሕግ፣ የዱባይ ነገር በጣም ደስ የሚለው 4 ሰዓት ወጣችሁ፣ 5 ሰዓት ወጣችሁ ዱርዬ ይመጣል። ስልክ አሁን ስልክ ይዤ እሄዳለሁ፣ ብር ይዤ እሄዳለሁ፣ ወርቅ አድርጌዋለሁ፣ አንገት አድርጌዋለሁ፣ ይሄን ይቀማል ምናምን ብላችሁ ሳትጨነቁ በቃ ዱባይ እኮ በስመ አብ። እስቲ ጸልዩልኝ እኔ ዱባይ ላይ እንዲኖር ማለት የመኖሪያ ዱባይ ላይ እንዲያደርግም ጸልዩላችሁ ቤተሰቦች፣ ጸልዩ በእናታችሁ። እግዚአብሔር አምላክ የሆነ የዱባይ ላይ የመኖሪያ የሀብታሙን የአንዱን እግዚአብሔር አምላክ ልቡ ቢነካ፣ እኔ አሁን የሚሰራ ሰዎች ልቡን ቢነካና ዱባይ ላይ መኖሪያን ቢያደርግ በጣም ደስ ይላል። ግን ዱባይ ላይ ለመኖር በጣም ማለት ብዙ ነገር እንደሚያስፈልግ አውቃለሁ። ብዙ ነገር አለ ማለት ነው። ዱባይ ለመኖር ከባድ ነው፣ እሱን አውቃለሁ። ግን እግዚአብሔር አምላክ ሁሉ ቻይ ነው። እሱ ቢሰጣ በጣም ደስ ለምን መሰላችሁ? ኢትዮጵያ እኔ ጠልቼ አይደለም፣ ግን ኢትዮጵያ ላይ ብዙ እንትና ነው ያለ የሆነ ስልክ ይዛችሁ አሁን የኔ ጓደኛዬ ኢትዮጵያ ገብታ ማለት ነው ሁለት ስልክ ነው የተቀሙ፣ ሁለት ስልክ ማለት ነው። እና የሆነ ጥሩ ነገር ይዛችሁ መውጣት ሰቀቀን ነው። ለብሳችሁ መውጣት ሰቀቀን ነው። ለብሳ አድርጋችሁ የሆነ ነገር እጃችሁ ላይ ይዛችሁ ማየት ሰቀቀን ነው። ለምንድን ነው ግን ብቻ ይሄ ህጉ ይሄ ሌብነቱ ከኢትዮጵያ አንዱ ከአንዱ ብር ያለ ራሱ በሰቀቀን ነው። ሀብት ያለ ሰው ራሱ በሰቀቀን ነው የሚሄዱ። እቺ ከኢትዮጵያ ቢጠፋ እኔ እንዲህ ደስ ይለኛል። ይህ ዱርዬ የሰው ገዳይ ቢጠፋ እንዴት ደስ ይላል። የሁላችንም ጸሎት ነው ማለት ነው። የእውነት እኔ ኢትዮጵያ ለመግባት ራሱ በጣም ሁሌ የሚያሰቀቅሉ ልጆች ህፃናቶች መሞቱ፣ ብር ማለት ሀብታም ሰው ከመኪና ወስዶ ነው ቀምቶ የሚገለው። ይሄ ነው በጣም የሚያስጠላው ኢትዮጵያ ህጉ፣ ኢትዮጵያ ላይ ያለው ነገር ማለት ነው። እና ኢትዮጵያ ለዘላለም ትኑር። የዛሬ ያለን ቪዲዮ እስቲ በዚህ ላቋጭና መዳም ፍቅር ይዞ ታውቃላችሁ ወይ በሚል ርዕስ እንግዲህ እናንተ ምን እንደሆነ የምትሉ አላውቅም። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ